በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ቅዱስ አባት በ298 ዓመተ ምህረት በእስክንድርያ የተወለደውን በዘመኑ ፓትርያርክ ከነበረው አባት እለእስክንድሮስ ዓይን የገባ፣ በልጅነት የጨዋታ ድርጊቱ ለተቀደሰው አገልግሎት የተጠራ፣ አገልግሎቱ፣ ትምህርቱና ሕይወቱ ተነግሮ የማያልቀውን ቅዱስ አትናቴዎስን ነው።
በቤተ ክርስቲያን ታሪክ ከሚታወቁ ታላላቅ አባቶች አንዱና ዋናው ቅዱስ አትናቴዎስ ነው። የቅዱስ አትናቴዎስ ሕይወት በኢትዮጵያ ቤተክርስቲያን ወይም በአኃት ቤተክርስቲያን ብቻ ሳይሆን በሌሎቹም ዘንድ የሚታወቅ አባት ነው። ታሪክ የመዘገበለት ትልቅ አባት ነው። በልጅነቱም ያው በዘመኑ እንደነበሩት ሕፃናት በመጫወት ያደገ ነው። በእድሜ ከሚመስሉት ከኩያዎቹ ጋራ አብሮ ሲጫወት የነበረ ነው። ለየት የሚያደርገው ምንድን ነው? በዛ እድሜው ቅዱስ አትናቴዎስ ያው የአረማዊ ቤተሰብ ልጅ እንደመሆኑ መጠን በአካባቢው ካሉ ሕፃናት ጋር ሊጫወት ሲወጣ እነዛ ክርስቲያኖች ነበሩና እንደኛ ክርስቲያን ካልሆንክ በጨዋታው መቀላቀል አትችልም ብለው ሲሉት ክርስቲያን እሆናለሁ አላቸው። ያናገረው ግን መንፈስ ቅዱስ ነበረ ስለ ወደፊቱ ሕይወቱና ክርስቲያን ከሆንክ መጫወት ትችላለህ ብለው ሲጫወቱ ጨዋታቸው ቁም ነገር ያለው ጨዋታ ነበረ። ምንድን ነው የሚያደርጉት? እጣ ተጣጥለው ለአንዱ ዲያቆን እንዲሆን፣ አንደኛው ቄስ ሆኖ፣ አንደኛው ደግሞ ለቅዱስ አትናቴዎስ ደግሞ ፓትርያርክ እንዲሆን ነው የደረሰው እና እሱ እንደ ፓትርያርክ ሆኖ ሲባርካቸው፣ ሲያጠምቃቸው፣ ክህነት ሲሰጣቸው የሚያሳይ ጨዋታ ይጫወታሉ። እነሱም ደግሞ ለፓትርያርክ በሚገባ ክብር ያከብሩት ነበረ። እንዲህ በሚጫወቱበት ጊዜ የወቅቱ የቅዱስ ቤተክርስቲያን ፓትርያርክ የነበረው እለእስክንድሮስ 19ኛው የእስክንድርያ ፓትርያርክ የነበረው ቆሞ ያያቸው ነበር በአጋጣሚ እና ጨዋታቸው መስጦት እያየ ይደነቅባቸው ነበረ። እንደ እድሜያቸው እንደ ጊዜያቸው ሳይሆን የሚጫወቱት ለየት ያለ ጨዋታ ስለሆነ እንደኛ ዘመን ሕፃናት አይደሉም ያን ጊዜ ጨዋታቸው እና ቁም ነገር የነበረውና በጣም ተገርሞ የቅዱስ አትናቴዎስን የወደፊት ዕጣውን ሁሉ ትንቢት እንደተናገረለት ታሪክ ይናገራል። ቅድም ያው እንዳልኩት ቅዱስ እለእስክንድሮስ የቅዱስ አትናቴዎስን የወደፊት ሕይወቱን በመንፈስ ቅዱስ ተገልጦለት አይቶታል። አባቱ በመሀል ይሞታል። የቅዱስ አትናቴዎስ አባቱ ሲሞት ቅዱስ እለእስክንድሮስ ከእናቱ አስፈቅዶ እንደ ልጅ አድርጎ ሊያሳድገው ይወስደዋል። እሷም ሳታንገራግር ትሰጠዋለች። ከዛ በኋላ መንፈሳዊ ትምህርት እያስተማረው የቤተክርስቲያን ትምህርት እያስተማረው ካሳደገው በኋላ ዲቁና ይሾመዋል። ዲቁና ከሾመ በኋላ ደግሞ እንዲያስተምርም ያዘዋል፣ ይፈቅድለታል ማለት ነው። ያን ጊዜ እድሜው በጣም ልጅ ነው። ግን ጸጋ እግዚአብሔር ከእርሱ ጋር ስለነበረም በትምህርቱ ብዙዎች ይደነቁ ነበረ፣ ይመሰጡበትም ነበረ። ያን ሰዓት እንደሚታወቀው ቤተክርስቲያን ታሪክ አርዮስ የተነሳበት ጊዜ ነበረ። በ325 ዓመተ ምህረት አካባቢ እንደሚታወቀው አርዮስ ወልድ ፍጡር በመለኮቱ የሚል ክደት በማስነሳቱ አርዮስን ለማውገዝ ዓለም አቀፍ ጉባኤ በኒቅያ ተካሂዶ ነበረ። በዛ ጉባኤ ላይ ቅዱስ አትናቴዎስ እንዲሳተፍ ተደርጎ ነበረ። ጸሐፊ ሆኖ ተገኝቷል እዛ ቦታ ላይ። በጸሐፊነት ብቻ ሳይሆን አትናቴዎስ የሚታወቀው አርዮስን ተከራክሮ በመርታትም ጭምር ነው። ከአባቶቹ ጋራ ከታላላቆቹ ጋራ እንግዲህ በእድሜ ትልቆቹ ናቸው፣ እሱ ትንሽ ነው በዛን ጊዜ። ግን የሃይማኖት ምስክርነት ሲመጣ ትንሽ ትልቅ የሚባል ነገር የለም። እግዚአብሔር ባቀበለው በገባው ልክ ስለ ቅድስት ቤተክርስቲያን፣ ስለ ተዋሕዶ ሃይማኖት፣ ስለ ክርስቶስ የባህርይ አምላክነት አርዮስን ተከራክሮ ያሳፈረ ታላቅ አባት ነው እና እሱም ብቻ ሳይሆን የሃይማኖት ጸሎት ብለን የምንለውንም ያረቀቀውም እሱ ነው። ስለዚህ ወደ መንፈሳዊ ሕይወት የመጣው በዚህ አግባብ ነው።
ከአቻዎቹ ጋር ሲጫወት ጳጳስ ሆኖ ያጠምቅ የነበረው ብላቴናው አትናቴዎስ የልጅነት ድርጊቱ ለቅድስናው ምክንያት ሆኖለት ከአባ እለእስክንድሮስ ጋር ወደ መንበረ ፓትርያርክ የገባ፣ የቤተ ክርስቲያንን ትምህርትና ስርዓት፣ ሰዋሰው፣ ፍልስፍናና ክህሎተ ነቢብን ጠንቅቆ በመማር ለምንኩስና የበቃ፣ በ23 ዓመቱ ሊቀ ዲያቆን የሆነው ቅዱስ አትናቴዎስ አርዮሳውያን የቤተ ክርስቲያን የውስጥና የውጭ ፈተናዎች ሆኖ በተነሱበት በአራተኛው መቶ ዓመት ባደረገው ጽኑ ተጋድሎ የአርዮስን የኑፋቄ መርዝ ያከሸፈ፣ ስለ ሃይማኖቱ ፊት ለፊት ሞግቶ የረታ፣ ቤተ ክርስቲያንን ፈጽሞ ያላስደፈረ ቆራጥ የሃይማኖት አባት። በዚህ ተጋድሎም ሊቁ ቅዱስ ጊዮርጊስ ዘእንዚናዙ እርሱ የመልካም ተጋድሎ ሕይወትን በምልአት ገንዘብ አድርጓል ሲል የመሰከረለት ቅዱስ አትናቴዎስ።
ቅዱስ አትናቴዎስ በድቁናው ስለ ቤተክርስቲያን ጠበቃ ሆኖ ሲያገለግል ከቆየ በኋላ አሪዎስ ተወግዞ ቤተክርስቲያን ከተረጋጋች በኋላ በተወሰነ መልኩ እለእስክንድሮስ ያርፋል። የ19ኛው ፓትርያርክ ማለት ነው። ሲያርፍ ምእመናን ከቅዱስ አትናቴዎስ የሚሻል ለዚህ ቦታ የሚመጥን ማንም የለም ብለው ሊሾሙት ያስባሉ። ይህን በሰማ ጊዜ ቅዱስ አትናቴዎስ ይገባኛል አላለም። ገና ሲሰማ ጥሎ ሸሸ ነው የሚለው። ይሄ ትልቅ ለኛ ትልቅ ትልቅ ትምህርት ነው በእውነቱ ለመናገር። መንፈሳዊ ሹመት የቀድሞዎቹ አባቶቻችን እንዴት ነው የሚፈሩት? እንደ ጦር ነው የሚፈሩት የነበረው እና ሸሽቶ በረሃ ይገባል። ተራራዎች መሃል እንደውም ይደበቃል ነው የሚለው ታሪኩ የሚናገረው። በኋላ ምዕመናን በግድ ይዘው መጥተው ፓትርያርክ አድርገው ሾመውታል፣ እንዲሾም አድርገውታል። 20ኛው የእስክንድርያ ፓትርያርክ ሆኖ ተሾሟል። ግን የሚያሳዝነው የቅዱስ አትናቴዎስ ሹመት በመከራ የተሞላ ነበረ። አብዛኛውን ሕይወቱን በመከራ ነው ያሳለፈው። የመከራው ምንጮች ደግሞ እነማን ናቸው? በዘመኑ የነበሩ አርዮሳውያን ናቸው። አርዮሳውያንና ተከታዮቻቸው እና የአርዮስን ሐሳብ የሚቀበሉ በወቅቱ የነበሩ ነገስታት ለቅዱስ አትናቴዎስ ትልቅ ፈተናዎች ነበሩ እና ቅዱስ አትናቴዎስ በመንበሩ ላይ ብዙም አልተቀመጠበትም ማለት ይቻላል። አብዛኛውን ጊዜውን ያሳለፈው በስደት ነው። 5 ጊዜ ያህል ከመንበሩ ተፈናቅሎ በረሃ ለበረሃ በግዞት ሲንከራተት የነበረ ታላቅ አባት ነው። እንደዛም ሆኖ ግን በደረሰበት መከራ ባገኘው ፈተና ሳይሰቀቅ በሄደበት ሁሉ ያላመኑትን እያሳመነ ያልተማሩትን እያስተማረ ክርስቲያኖችን ያበዛቸው ነበረ። ምዕመናንም ተስፋ ቆርጠው ደግሞ ወደ ኋላ እንዳይሉ በአርዮሳውያን እንዳይታለሉ መልእክትም እየላከ ያጽናናቸው ነበረ እና አብዛኛው የቅዱስ አትናቴዎስ የፕትርክና ሕይወቱ በመከራ በፈተና ውስጥ ያለፈ ነበር ማለት እንችላለን። እና በግዞት ነው፣ ሌላ ብዙ ሀገር አልሄደም። Actually በግዞት ያሳለፈ አባት ነው። የሚገርመው ግን ከዚህ አንድ ትልቅ የምንረዳው ምንድነው? አትናቴዎስ ቅዱስ ፓትርያርክ ነው እንደሚታወቀው። አትናቴዎስ ሲሰደድ ሲኖዶሱ አብሮ አልተሰደደም። ያ ትልቁ ነገር ይሄ ነው። አትናቴዎስ ብቻውን ነው እንጂ ሲኖዶሱ አብሮት አልሄደም ወይም ለሁለት አልተከፈለም። ምዕመናንም አባታቸው በመሰደዱ ምክንያት ሌላ ፓትርያርክ እንሹምም አላሉም። በትዕግስት ጠብቀውታል። So የቅዱስ አትናቴዎስ ተጋድሎ ቀላል የሚባል አይደለም። በዘመኑ የነበረው ፈተና እኔ እንደውም ሳስበው እግዚአብሔር ለዚህ ሰዓት ለዚህ ጊዜ ያስነሳው አባት ነው ብዬ ነው የማምነው። አዎ እግዚአብሔር ያለ አንድ ደግ አይተው ሀገርን አይተው እንደሚባለው ቤተክርስቲያን በጣም በተፈተነችበት ጊዜ አርዮስን የመሰለ መናፍቅ ከባድ መናፍቅ በተነሳ ጊዜ ቅዱስ አትናቴዎስን የሚመጥነውን አባት አስነስቶ ቤተክርስቲያንን ከምንፍቅናው ታድጓታል። እና ሕይወቱ ይህን ይመስላል የአገልግሎት በአብዛኛው። የቅዱስ አትናቴዎስ አስተምሮ በዋናነት የሚያተኩረው ለመናፍቃን መልስ በመስጠት ላይ ነው። በተለይ ነገረ ስጋዌ ላይ፣ ነገረ ክርስቶስ ላይ በጣም ያጠነጥናል። ምክንያቱም በጣም የሚገርመው ስለ ክርስቶስ ያለው አመለካከት በጣም ጠንካራ ነው። ከአርዮሳውያን በተቃራኒ መልኩ ነው መሄድ ያለውና እጅግ የሚያሳስበው የነበረው በጊዜውም የመናፍቃኑ ጉዳይ ነው። በወቅቱ የነበሩት መናፍቃን ምዕመናን ተኩላ ሆነው እንዳይነጥቋቸው አብዛኛውን ጊዜ more የሚያተኩረው ምን ላይ ነው? ምላሽ ላይ ነው። ምዕመናንን ማጽናት፣ መናፍቃንን መርታት ላይ ነው። አሁን የምናያቸው ጽሁፎቹ አብዛኛው dogmatical ናቸው። ከመንፈሳዊ ሕይወት ይልቅ ወደ ዶግማ ያደሉ ናቸው። ቤተክርስቲያንን ከተኩላ የመጠበቅ ስራ ላይ ነው የሚያተኩረው። እንደውም አስተውለሽ እንደሆነ ቅዳሴውን ራሱ ስንመለከት በዛ ጉዳይ የሚያጠነጥን ነው። ዲያቆናት በግ ከተኩላ ጋራ ማን ነው ተኩላ ከበጎች ጋራ ጭልፊት ከርግቦች ጋራ እንዳይቀላቀል ለዩ ይላል ቅዳሴ አትናቴዎስ ማለት ነው። እናንተስ የአፋውን ለዩ የውስጡን ግን መንፈስ ቅዱስ ይለያል ይላል። የምትችሉትን አድርጋችሁ እና ስለ ቤተክርስቲያን ጠበቃ ለመሆን በጣም ይጨነቅ ነበር። የሕይወቱ ፍልስፍና ይሄ ነው፣ ጠበቃ መሆን ነው። ተሟግቶ ቤተክርስቲያንን ማዳን የሚል ነው አብዛኛው የሕይወቱ ፍልስፍና። እና የጻፋቸው ጽሁፎች አብዛኞቹ በሃይማኖተ አበው ላይ ተጽፎ የምናያቸው ነገረ ስጋዌ ላይ፣ ነገረ ክርስቶስ ላይ የሚያጠነጥኑ ክርስቶስ ከአብ የተወለደ እንጂ ያልተፈጠረ እንደሆነ፣ ከአብ ከመንፈስ ቅዱስ ጋር በመለኮት እኩል እንደሆነ አብዛኛውን ጊዜ የሚናገራቸው እነዚህ የሚጽፋቸው እነዚህ ናቸውና ብዙ መልእክታትን ጽፎ ይሄን በሚመለከት ለብዙ ሀገሮች አስተላልፏል። ስደቱ አንዱ ተጋድሎ ነው። መቼም የስደት ምቾት የለውም። በስደት ጊዜ መራብ አለ፣ መጠማት አለ፣ መንከራተት አለ። እንግዲህ እንደሚታወቀው በረሃ ነው የሚጥሉት።
ይሄ ሙቀቱ ስቃዩ ቀላል አይደለም። ያንን መቻሉ እንደውም አንድ ጊዜ የደረሰበት ምንድነው? አርዮሳዊ ንጉስ ነው፣ የሮማውያን ንጉስ የነበረ ነው እንግዲህ የሚገዛ የነበረው እና ቀዛፊ ጀልባ ቀዛፊ የሌለበት ካፒቴን የሌለበት ምግብም ውሃም በሌለበት ታንኳ ላይ ጥሎት ሜዲተራኒያን ባህር ላይ ማለት ነው እዛ ላይ ወርውሮት ነበረ እንዲሞት ማለት ነው። ነገር ግን የሚያስደንቀው ጌታችን ኢየሱስ ክርስቶስ ተገልጦለት ቅዱሳን መላእክትን አስከትሎ ይዞ መጥቶ መንፈሳዊ ምግብ መግቦት በሰላም ወደ ሀገሩ እንደገባ ታሪኩ ይናገራል። ምእመናንም በእልልታ በደስታ እንደተቀበሉት ይህን ታሪክ ይናገራልና አንዱ ይሄ። ሌላው የተጋደለበት በንጽህናው ያሙት ነበረ። አርዮሳን አውቀው በሴት እንዲጠረጠር ያደርጉት ነበረ እና ሴት እንደደፈረ ከእሱ ማንነት ጋር አብሮ ማሄድ ስም ማጥፋት ዘመቻ ያካሂዱበት ነበር። እንዲህ ተባልኩ ብሎ ሳይደነግጥ ንጽህናውን ግን ያስመሰክር ነበረ። እግዚአብሔርም ከእሱ ጋር ስለነበረ በዚህም መልኩ ያው ነፃ ያወጣው ነበርና ምን ያልተጋደለበት ሕይወት አለ? ቅዱስ አትናቴዎስ ብዙ ፈተናዎችን ተቀብሏል እና የቅዱስ አትናቴዎስ ሕይወት በፈተና የተሞላ ነው። ዓመታዊ በዓሉ ያው ዕረፍቱ ግንቦት 7 ነው። ያረፈበት ግንቦት 7 ነው። በ75 ዓመቱ ነው ተጋድሎን የፈጸመው ቅዱስ አትናቴዎስ እና ቤተክርስቲያንም ታከብረዋለች ይህንን ጊዜ።
በ27 ዓመቱ ወሳኝ በሆነው የቤተ ክርስቲያን መድረክ በኒቅያ ጉባኤ በመሳተፍ ለእስክንድሪያ መንበር የተመረጠ፣ በግብፅና በሊቢያ አብያተ ክርስቲያናት ተቀባይነትና ተወዳጅነት የነበረው፣ በአገልግሎቱና በትጋቱም አርዮሳውያን ሊያጠፉት በማሳደድ የበረቱበት፣ በጵጵስና እያለ 16 ዓመቱን በስደት በመከራና በእንግልት ያሳለፈ፣ በየዘመኑ ለሚፈበረኩ አርዮሳውያን የሐሰት አስተምሮ ፊት ለፊት መልስ የሰጠ፣ በአደባባይ በየጉባኤያቱ ስለ ትክክለኛዋ የክርስቶስ ወንጌል በማስተማር ሞግቶ የረታ ድንቅ የቤተ ክርስቲያን አብሪ ኮከብ ቅዱስ አትናቴዎስ ዘመናዊ ሽሬ ከሆነው ሕይወቱ እኛ በዚህ ዘመን ያለን ኦርቶዶክሳውያን ምን እንማርና እንተገብር ይሆን? በሌላው መርሃ ግብር ስለ ሰፊ ሕይወቱ ተጋድሎና አስተምሮ ይዘን የምንቀርብ ይሆናል። በረከቱ ይድረሰን።
በእውነቱ ቅዱስ አትናቴዎስ የሚነበብ መጽሐፍ ነው ሕይወቱ። ላስተዋለው ሰው ብዙ አስተማሪ ሕይወት አለው። ቅዱስ አትናቴዎስ ለዲያቆናትም መምህር ነው፣ ለቀሳውስትም መምህር ነው፣ ለጳጳሳትም መምህር ነው፣ ለሰባክያንም መምህር ነው። ሁሉንም ሕይወት የሚዳስስ ነው ቅዱስ አትናቴዎስ። ቅድም እንዳልኩት የሕፃናትንም ሕይወት ይዳስሳል። ሕፃናት ምን አይነት መጫወታ መጫወት እንዳለባቸው፣ የሚያንጹ የሚጠቅሟቸውን ጨዋታዎች መጫወት እንዳለባቸው የሕፃናት ዕድሜ ያስተምረናል። የዛሬ ሕፃናት አፋቸውን የሚከፍቱት አንደበታቸውን የሚከፍቱት በምንድን ነው? በመንፈሳዊ ነገር ነው? አይደለም። ወላጆችም ለልጆቻቸው የሚያስተምሯቸው ምንድን ነው? እንዴት አድርገው ነው እየቀረጹ የሚያሳድጓቸው ብለን ስንመለከት ፍጹም ተቃራኒ ነው ከቅዱስ አትናቴዎስ ጋር። እንዴ ስድብ እኮ እያስተማሩ የሚያሳድጓቸው አሉ። ልጆቻቸውን አንደበታቸውን በስድብ እንዲከፍቱ የሚያደርጉ አሉ። በመደባደብ የሚያድጉ ልጆች አሉ። በስርቆት የሚያድጉ ልጆች አሉ። አትናቴዎስ እንደዛ አልነበረም። ዝንባሌው ፍላጎቱ ወደ መንፈሳዊነት ያደላ ሰው ነበር። ያው መንፈስ ቅዱስ ጥሪ እንዳለ ሆኖ ቢታወቅም ማለት ነው። ከዛ ወደ ዲቁናውም ሲመጣ በጣም የሚገርመው ዲቁናውን በሚገባ የተወጣባት ነው። በእውነቱ ለመናገር የዲያቆናት ስራ ምንድን ነው? ሃይማኖትን ማጽናት ነው። ሃይማኖትን መጠበቅ ነው። እሱ ይህንን አልፎበታል በሚገባ ማለት ነው። የዲቁናውን ስራ ለሃይማኖት ጠበቃ ሆኖ ኖሮበታል። ዛሬ ዲያቆናት ስናይ ክፍተቶች አሉ። ስለ ሃይማኖታቸው ያላቸው መረዳት አብዛኞቹ ጋር ስንመለከት ያን ያህል ነው። የሚቀድሱትን እንኳን የማያውቁ ብዙዎች ናቸው። አይደለም? ለወንጌል ያላቸው አመለካከት በጣም እንትን ነው። ዜማው ላይ ይሄ ውዳሴ ማርያሙ ወይ ቅዳሴው አገልግሎት ላይ ብቻ ነው እንጂ ነገረ ሃይማኖት ላይ ብዙም አይደለም። ስለዚህ ከቅዱስ አትናቴዎስ ይህን መማር አለብን። ሃይማኖታዊ እውቀታቸው መስፋት አለባቸው። ምዕመናንን በማስተማር መጠበቅ መቻል አለባቸው። ዲያቆናት ጠበቃ መሆን አለባቸው እና ይህን እንማርበታለን። ወደ ትልቁ ማዕረግ ሹመት ወደ ጵጵስናው ሲመጣ ደግሞ ቅዱስ አትናቴዎስ ቅድም እንደተናገርነው ምዕመናን ለመሾም ሲያስቡ ገና ወሬውን ጭምጭምታውን የሰማው ብን ብሎ ነው የጠፋው። ይሄ ለኔ እንደው ምንድን ነው የሚለው ምናምንቴ ነኝ እኔ ለዚህ ክብር የምበቃ አይደለሁም ብሎ ሸሽቶ ነው የሄደው። ይሄ ትልቅ ነገር ነው በእውነቱ። እግዚአብሔር ይምረጠን እንጂ ራሳችንን በራሳችን እንዴት እንሾማለን? የዛሬን ስናይ ከዛኛው ዘመን ጋር ፍጹም ተቃራኒ ነው። አባቶቻችን አትናቴዎስ ብቻ አይደለም እኮ፣ ሌሎችም ቅዱሳን አባቶች እኮ በግድ ነው የሚሾሙት። እንዳይጠፉ በሚስጥር ተይዞ በሰንሰለትና በግንድ ታስረው በጭንቅ ነው የሚሾሟቸው፣ አይገባኝም እያሉ ማለት ነው። ዛሬ እኮ ራሱን ነው የሚሾመው ሳይመሰከርለት፣ ያውም ሃይማኖት ሳይኖረው ንጽህናም ሳይኖረው ምዕመናንም ሳይመሰክሩለት ራሱን በራሱ እኔ ለጵጵስና እበቃለሁ፣ ጉቦም ሰጥቶ ሊሆን ይችላል፣ እበቃለሁ የሚል ነው። ይሄ ከመንፈስ ቅዱስ አይደለም። አይ መንፈስ ቅዱስ ያደረበት ሰው ይሄን አያደርግም። ራሱ ይምረጠው እንጂ ራሱ እንዴት ይሾማል ሰው? አሁን በቅዱሳን ሕይወትም ስንመለከት ክርስቶስ የጠራቸው ነቢያትን ሐዋርያትን ብንመለከት እሱ ጠራቸው እንጂ እነሱ አይደለም የመጡት። እኔ መረጥኳችሁ እንጂ እናንተ አልመረጣችሁም ያለው ሐዋርያትን። ስለዚህ እግዚአብሔር እስኪመጣ መጠበቅ አለብን እንጂ ጉቦ ሰጥተን በዝምድና ወይም በተለያየ መንገድ political በሆነ መልኩ ራስን ለሹመት ማብቃት ትርፉ ድካም ነው። እግዚአብሔር ከኛ ጋር አይሰራም። አባቶቻችን ዛሬ የምናስባቸው ውጤታማ የሆኑት እግዚአብሔር ከእነሱ ጋር ስላለ ነው። ሹመታቸውን መንፈስ ቅዱስ የቀደሰውና ያጸናላቸው ስለሆነ ነው። ስለዚህ ከቅዱስ አትናቴዎስ የምንማረው ከመንፈስ ቅዱስ ያልሆነ ሹመት፣ ከመንፈስ ቅዱስ ያልተገኘ ሹመት ትርጉም አልባ ነው። ለምእመናንም አይጠቅምም፣ ለራስም አይጠቅምም፣ እድሜንም ያሳጥራል። አብዛኞቹ አይቀመጡበትም እኮ፣ መንፈስ ቅዱስ ይቀስፋቸዋል እኮ። ስራቸውም የተቃና አይደለም። አስተምረው ማሳመን አይችሉም። ተከራክረው መርታት አይችሉም። ምእመናንም ተስፋ የሚያደርጉባቸውም አይደሉም። ስጋውያን ናቸው አብዛኞቹ። እንጀራ መብያ ነው የሚያደርጉት። ይህ ትክክል አይደለም። ቅዱስ አትናቴዎስ እኮ ሹመቱን ለእንጀራ አይደለም የሚጠቀምበት፣ ለግል ዝናው አይደለም የሚጠቀምበት። ስለ ቤተክርስቲያን ኖሮ ነው ስለ ቤተክርስቲያን የሞተው ቅዱስ አትናቴዎስ። ለምእመናን ራሱን አሳልፎ የሰጠ ሰው ቅዱስ አትናቴዎስ ሕይወቱ በጣም የሚያስገርም ነው። ስለ ቤተክርስቲያን የኖረው ከተሾመበት ጊዜ ጀምሮ ሐሳቡ ጭንቀቱ ምእመናን ናቸው። የመናፍቃን ጉዳይ ነው የሚያሳስበው። ማን ነው ዛሬ የሚያሳስበው? እስኪ መናፍቃን በዙ፣ ምእመናን ቁጥራቸው አነሰ፣ አሕዛብ በዙ ብሎ የሚጨነቃለን፣ ለመንጋው የሚያስባለን። የምናየው እኮ ነው። ይሄ ምንም የአደባባይ አገር ያወቀው ፀሐይ የሞቀው ይባላል። የምናውቀው እኮ ነው። ምእመናን በዙ አልበዙ ምንም የሚያሳስበን ነገር እኮ የለም። እስቲ እንደው ታቦት እንኳን ቆሞ አውደ ምሕረት ላይ እንደው የምናየው ምስክርነቶች ወይም ሌሎችን ስንመለከት እንኳን እልልታው ጭብጨባው ስለምን ጉዳይ ነው? ይሄን ያህል ሰው አሳምነናል የሚል ነው። በምእመናን መዳን አይደለም። አብዛኛው የምናየው ይሄን ያህል ገንዘብ አስገብተናል፣ ደስ ይበላችሁ፣ ይሄን ያህል ህንጻ ተሰርቷል፣ ደስ ይበላችሁ፣ ልማት ደስ ይላል እኮ እሱ። ግን ቅድሚያው የትኛው ነው? ምእመናን እየጠፉ እኮ ነው። ህንጻ ቤተክርስቲያን እኮ ህንጻ እግዚአብሔር ሰው እኮ እየፈረሰ ነው በክህደት በኃጢአትም። ስለዚህ ለመንጋው ግድ የሚሰጠው አባት ያስፈልጋታል ቤተክርስቲያን። ተላልፎ የሚሰጥልን ተላልፎ የሚሰጥ እንደ አትናቴዎስ ያለው ስለ ምእመናን ነው ብዙ መከራ የተቀበለውና የእሱ ህይወት የማያስተምረው ማን አለ? የማይዳስሰው ምን አለና ህይወቱ እጅግ አስተማሪ ነው በእውነቱ ለመናገር። እንደምናስታውሰው የኢትዮጵያ የመጀመሪያው ጳጳስ አቡነ ሰላማ ከሳቴ ብርሃንን የሾመልን እሱ ነው፣ ፍሬምናጦስን ማለት ነው። ጳጳስ ለማምጣት እስክንድሪያ ግብጽ በሄደ ጊዜ ለእስክንድሮስ ነበረ። አጋጣሚ እሱን ጠብቅ ሞተ። በእሱ ቦታ ላይ የተተካው ቅዱስ አትናቴዎስ ነበርና ማመልከቻውን ይዞ ሲቀርብ ቅዱስ አትናቴዎስ ምንድን ነው ያለው? የኢትዮጵያን ሰዎች ባህላቸውን፣ ቋንቋቸውን ካንተ በላይ የሚያውቅ የለምና ለኢትዮጵያ ሰዎች ጳጳስ መሆን የሚገባ አንተ ነህ ብሎ ቅዱስ ፍሬምናጦስን ጳጳስ አድርጎ የአክሱምና መላ ኢትዮጵያ ጳጳስ አድርጎ የሾመልን አትናቴዎስ ነው። በዚህ ጉዳይ ባለውለታችን ነው። ሌላው ቅዱስ አትናቴዎስ መታወቅ ያለበት ምንድን ነው? ለቤተክርስቲያን የዋላቸው ውለታዎችም አሉ። ለኛ ለኢትዮጵያ ብቻም ሳይሆን በዓለም አቀፍ ደረጃ ለቤተክርስቲያን ውለታ ውሏል። አንደኛ ቅድም የገለጽኩት ጸሎተ ሃይማኖትን አርቅቋል። ዛሬ የምንጸልየውን የሃይማኖት ጸሎት ብለን ምንለው እሱን አርቅቆልናል። ሁለተኛ የመጽሐፍ ቅዱስ ቁጥሮችን ወስኖልናል። 80 አሐዱ ብለን የምንጠራቸውን ቁጥራቸውን ወስነዋል፣ ቀኖና አውጥቷል ማለት ነው። ሶስተኛ የሃይማኖት ማጽኛ የሚሆኑ ቅዱሳት መጽሐፍን ጽፏል፣ መልእክቶችን አስቀምጧል። ስለ ክርስቶስ የባህሪ አምላክነት በግልጽ በማስተማር ምዕመናን በተዋህዶ ሃይማኖት እንዲጸኑ የበኩሉን አስተዋጽኦ አድርጓል ቅዱስ አትናቴዎስ። ስለዚህ ባለውለታ ነው ለቤተ ክርስቲያን፣ የሚረሳባትም አይደለም ማለት ነው። በመናፍቃን ሊጠላ ይችላል፣ በተዋህዶ ሃይማኖት ዘንድ ግን የተወደደ ምልክታችን የምናደርገው አባታችን ነው። ሌላው በቤተ ክርስቲያን ቅዱስ አትናቴዎስ የሚጠራባቸው መጠሪያዎች አሉ። ሊቅ ይባላል፣ ሊቀ ሊቃውንት ይባላል፣ የቤተ ክርስቲያን የምዕመናን መድኃኒት ወይም ፈውስ ተብሎም ይጠራል። ስለዚህ ቅዱስ አትናቴዎስ ይህን ሁሉ ታሪኩን በማሰብ በጎላ መልኩ ሊከበር ይገባዋል። እኔ አሁን ይቅርታ ምን ያህል ምዕመናን በዓሉን ያውቁታል ወይም ክብሩን ያውቁታል ቢባል አይመስለኝም። ብዙም የታወቀ አባት አይደለም፣ እንደዚህ ገኖ የወጣ አባት አይደለምና ቢሆን ቢሆን ጽላት ሁሉ ቢቀረጽለት እና በዚህ ደረጃ መከበር ቢችል ምዕመናን በደንብ እንዲረዱት ይሆናል ብዬ አምናለሁኝ። የቅድስና ማዕረግም ያለው ነው፣ ሐዋርያዊም ነው፣ ለቤተክርስቲያን የተጋደለም አባት ነው እና ወደፊት እንግዲህ አይታወቅም። ወደፊት የሚነሳው ትውልድ ታሪኩን አጥንቶ ገድሉን አይቶ ጽላት ሊቀረጽለት ይችል ይሆናል፣ አይታወቅም። እና በዛ ደረጃ መከበር ያለበት አባት ነው።